ውስጥ ገብተናል። ይህን ታህሳስ ወርን ደግሞ ኢየሱስ ክርስቶስ ማን ነው በሚል ርዕስ የእግዚአብሔርን ቃል እንማራለን። ኢየሱስ ክርስቶስ ማን ነው የሚል ርዕስ ሰጥቼዋለሁ ለዚህ ለታህሳስ ወር። ይህንን ርዕስ ለዚህ ለታህሳስ ወር እንድሰጠው ያደረገኝ ሁላችሁም በዚህ በታህሳስ መጨረሻ ላይ በኢትዮጵያ ካላንደር የኢየሱስ ክርስቶስ ውልደት ይከበራል። በእርግጥ ግን ይሄ ልደቱን የምናከብርለትን ውልደቱን የምናከብርለትን ኢየሱስን እንደ ቃሉ እናውቀዋለን ወይ የሚለውን ሀሳብ ለማንሳት ነው። ምናልባት እኛን ላይመለከት ይችላል። ለእኛ ግን ይሄ ትምህርት ያለንን እምነት ያጠናክርልናል። ክብር ለኢየሱስ ይሁን። በነገራችን ላይ ኢየሱስ ክርስቶስ የመጽሐፍ ቅዱስ ዋነኛ ማዕከላዊ ሀሳብ፣ የወንጌል ዋና ሀሳብ፣ የአዲስ ኪዳን ዋነኛ ትኩረት፣ in fact ብሉይ ኪዳን የምንለው መጽሐፍም ስለሚመጣው መሲህ ስለ ኢየሱስ ክርስቶስ መምጣት የሚናገር መጽሐፍ ነው። ሀሳቡ የተያያዘ ነው። ኢየሱስ ይመጣል፣ መሲህ ይመጣል፣ አዳኝ ይመጣል የሚሉ አዋጆችን ነበረ ብሉይ ኪዳን የነበሩ ነቢያቶች ሲናገሩ የነበሩት። አዲስ ኪዳን የብሉይ ኪዳን ትንቢት ፍጻሜ ነው። ክብር ለኢየሱስ ይሁን። ብሉይ ኪዳን ላይ ስለ መሲሁ መምጣት፣ ስለ ክርስቶስ መምጣት የተነገሩ የተተነበዩ ነገሮች የተፈጸሙበት የብሉይ ኪዳን ትንቢት ፍጻሜ ነው አዲስ ኪዳን የምንለው መጽሐፍ። ስለዚህ የወንጌል ዋነኛ ትኩረት ጌታችን ኢየሱስ ክርስቶስ ነው። ይህንን እንድትረዱ ጥቂት የመጽሐፍ ቅዱስ ክፍሎችን ቶሎ ቶሎ በማንበብ እንጀምራለን። የመጀመሪያው ዮሐንስ ወንጌል ምዕራፍ 5 ቁጥር 39 እና 40 እናነባለን። 39 እና 40። መጽሐፍ ቅዱስ የያዛችሁ ሰዎች የራሳችሁ ከሆናችሁ አስምሩበት፣ highlight አድርጉበት። ማስታወሻ የምትጽፉ ሰዎች ይህንን ሀሳብ ጻፉ። ዮሐንስ ወንጌል ምዕራፍ 5 ቁጥር 39 እና 40።
እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋልና።
ይሄንን ጌታችን ኢየሱስ ክርስቶስ የሚናገርበት ሀሳብ መጽሐፍን ለሚያውቁ ሰዎች ነው አይደል? መጽሐፉን ለማያውቁ አይደለም። ቃሉን ለሚያውቁ ሰዎች ነው ይሄንን የሚናገረው። መጽሐፉን ወይም የብሉይ ኪዳንን የሕግ መጽሐፍ፣ የብሉይ ኪዳንን መጽሐፍቶች ደጋግመው ለመረመሩ፣ ላነበቡ፣ የመጽሐፉ እውቀት አለን ለሚሉ ሰዎች ነው። ይሄ መጽሐፉን ለማያውቁ ሰዎች አይደለም ኢየሱስ የሚናገረው። መጽሐፉን አንብበው ለማያውቁ፣ መጽሐፉን ጠንቅቀን እናውቃለን፣ መጽሐፉን በእርግጥ በትክክል ተረድተነዋል ለሚሉ ሰዎች መጽሐፉን አንብበውታል። ሕጉን በደንብ አድርገው አንብበውታል። በሙሴ የተነገረውን ሕግ አንብበውታል። ዘፍጥረትን፣ ዘጸአትን፣ ዘሌዋውያን፣ ዘኍልቍን፣ ዘዳግምን አንብበውታል። ሌሎቹንም የብሉይ ኪዳን የተጻፉ መጽሐፍቶችን አንብበዋል። እና ላነበቡ ሰዎች ነው ኢየሱስ ይህን ቃል የሚናገረው። ገብቶናል ላሉ፣ ተረድተናል ላሉ ሰዎች ነው የሚናገረው። ምንም ለማያውቁ አይደለም። ከሃይማኖት ርቀው ለሚኖሩ አይደለም የሚናገረው። እምነት አለን፣ ሃይማኖት አለን፣ እግዚአብሔርን እናውቃለን፣ እናምናለን ለሚሉ ሰዎች እናንተ አላቸው መጽሐፍን በማንበብ ብቻ የዘላለም ሕይወት አለን ብላችሁ ታስባላችሁ። ሰዎቹ መጽሐፉን ስለሚያነቡት ወይም እናውቀዋለን ብለው ስለሚያስቡ፣ በመጽሐፍ እውቀት በጣም ያደጉ እንደሆኑ ስለሚያስቡ ኢየሱስ challenge ሲያደርጋቸው አንብባችሁታል እንጂ የመጽሐፉን ዋነኛ መልእክት አላገኛችሁም፣ message ኡን አላገኛችሁትም፣ የመጽሐፉን ዋና ሀሳብና መልእክት አላገኛችሁትም። ጥቂት ይህን ክፍል እንድታስቡት ስለምፈልግ ነው። እኛም መጽሐፍ ቅዱስን እናነባለን፣ እንማራለን፣ እንሰማለን። ግን ምን ያህል የመጽሐፉን ሀሳብ አውቀነዋል? የመጽሐፉ መልእክት ምን ያህል ገብቶናል? የመጽሐፉ ዋና ትኩረት ምን ያህል ተረድተነዋል? ተመልከቱ ያላቸው፣ ቀጥል ቴዲ።
የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ።
ትመረምራላችሁ። ተመልከቱ፣ እነዚህ ሰዎች መጽሐፍን ምን ያደርጋሉ? ይመረምራሉ። ስለምንድን ነው የሚናገረው ብለው ይመረምራሉ፣ ያነባሉ፣ ይመራመራሉ። ግን እንደዚህ እየመረመሩ ዋነኛውን የመጽሐፍ ቅዱስን ሐሳብ ስተውታል። አላገኙትም፣ አላወቁትም። ግን ቢመስላቸው መጽሐፍ ስለሚመረምሩ የመጽሐፉን ሐሳብ ያወቁና የዘላለም ሕይወት ያገኙ ይመስላቸዋል። ታውቃላችሁ፣ አንዱ ምድራችንን የሸወደው ነገር ሃይማኖተኝነት ነው። በጣም ሸውዶናል። ሰው መጽሐፉን በእጁ ስለያዘ ወይም መጽሐፉን ደጋግሞ ስለሚያነብ ወይም ሰዎች ለእምነት የሚሰበሰቡበት ቦታ ላይ ሁሌ ስለሚገኝ በአስተሳሰቡ የዘላለም ሕይወት ያለው ይመስላል። ለእግዚአብሔር በጣም የቀረበ እያንዳንዱ ጥቅስ ውስጥ ምን አለ ብላችሁ በመጠበብ ታዩታላችሁ። ግን ዋነኛውን የመጽሐፉን መልእክት ግን አላገኛችሁትም። በቃ እንዲህ ማለት እንዲህ ይሆናል። ሰው መጽሐፉን ስለያዘ የመጽሐፉን ሀሳብ ያውቃል ማለት ነው። ስለተመራመረ ደርሶበታል ማለት ነው። ከሰው በላይ ስላነበበው ከሰው በላይ ተረድቶታል ማለት አይደለም። ይሄ ለእኛ ትምህርት ነው። አሜን። በቀላሉ እንደነዚህ አይነት ሰዎች ለነገሩ በቀላሉ ማሳመን አይቻልም። ብዙ አንብበዋል። እንደውም ኢየሱስ ስለሆነ ነው እንጂ challenge ያደረጋቸው እነዚህ ሰዎች ደፍሮ challenge የሚያደርግ አታገኝም። ይዘውቱ ነው የሚዞሩት። እዚህ እጃቸው ላይ በብሉይ ኪዳን በእጅ ላይ ጻፈው፣ በአንገት ላይ ጻፈው፣ በራስ ላይ ጻፈው የሚለውን ጽፈው ነው የሚመላለሱት። በደንብ በሕጉ መሰረት እየኖሩ እንደሆነ የሚያውቁት። ቀጥሎ ያላቸው ተመልከቱ። ስሙ እሺ፣ አንብቡት።
እነርሱም ስለ እኔ የሚመሰክሩ ናቸው።
የመጽሐፉ ዋነኛ ሐሳብ እኔ ነኝ። እነዚህ ሰዎች እኮ የሚያነቡት ብሉይ ኪዳን ነው። Old Testament ን እኮ ነው የሚያነቡት። ያኔ New Testament ገና አልተጻፈም፣ አዲስ ኪዳን ገና አልተጻፈም። ስለዚህ የሙሴን ሕግ ያጠናሉ፣ መጋረጃውን ያነባሉ፣ የስርየት መክደኛውን ያነባሉ፣ ታቦቱን ያነባሉ፣ ቅድስተ ቅዱሳን የሚለውን ያነባሉ፣ ካህኑን ያነባሉ፣ የመስዋዕቱን በግ ያነባሉ፣ መሰዊያውን ያነባሉ። እነዚህን ሁሉ እያነበቡ የእነዚህ ነገሮች ዋነኛ ሐሳብና መልእክት እነዚህ የሚያሳዩት፣ እነዚህ የሚናገሩት፣ እነዚህ የሚያመለክቱት ኢየሱስን ነው። እነሱ በእነዚህ ጥላ በሆኑ መልእክቶች ውስጥ ዋነኛውን ሐሳብ ኢየሱስን አላገኙትም። ምን ማለት ነው? የብሉይ ኪዳንን መስዋዕት በሙሴ ሕግ ሲያነቡት በአዲስ ኪዳን ለሰው ልጆች ኃጢአት የሚሰዋውን ኢየሱስ በብሉይ ኪዳን ጊዜያዊ መስዋዕት ውስጥ አላዩትም። እዛው የሚሰዋው ነገር ጋር ቀሩ። ቤተ መቅደሱን አንብበው በአዲስ ኪዳን እግዚአብሔር በክርስቶስ በኩል የሚሰራውን ቤተ መቅደስ ዋነኛውን የዛን ቃል መልእክት አላወቁትም። ካህኑን አንብበው የሚመጣ ሊቀ ካህን እንዳለ በጊዜያዊ ካህናቶች፣ ሞት በሚከለክላቸው ካህናቶች እውነተኛውን ሊቀ ካህን አልተረዱትም። ስለዚህ እንደዚህ ያላችሁ አንብባችሁታል፣ መልእክቱን ግን አላገኛችሁም። መልእክቱ እኔ ነኝ። መጽሐፍ የሚናገር ሰው አንብቦ እንዴት የመልእክቱን ዋና ጭብጥ አጣ? እንዴት እያነበቡ የመልእክቱን ዋነኛ ሀሳብ መስዋዕቱን አይተው ኢየሱስን መረዳት እንዴት አቃታቸው? ፓስተር ሚኪ ለምንድን ነው ይሄን ቃል የምትነግረን ብላችሁ፣ አንድ መጽሐፍ ሁሉ የሚናገረው ስለ እኔ ነው። ስለዚህ የወንጌል ዋና ሀሳብ ኢየሱስ ነው። ክብር ለኢየሱስ ነው። ክርስቶስ ነው። የወንጌል ዋና መልእክት ኢየሱስ ነው። ወንጌል ዘፍጥረትም ላይ ብትሄዱ በዛ የዘፍጥረት መጽሐፍ ውስጥ ኢየሱስ አለ። ዘጸአትም ብትሄዱ በዘጸአት የሙሴ ስርዓትና ሕግ ውስጥ ኢየሱስ አለ። ዘሌዋውያንም ብትሄዱ በእያንዳንዱ ሕግ ውስጥ ኢየሱስ አለ። አንዱ ችግሩ ምንድን ነው? መጽሐፉ እግዚአብሔር ወደ ፈለገው መልእክትና ሀሳብ ካላደረሰ መጽሐፉ በራሱ የሚሰጠን ጥቅም የለም። ማንበብ በራሱ ምንም ጥቅም አይሰጠንም ነው እኮ። መልእክቱን ካላገኘኸው፣ ሀሳቡን ካልያዝከው፣ ሕይወት የሚሆንልህ የተጻፈውን አንብበህ በተጻፈው ውስጥ ያለውን መልእክት አውቀህ በተጻፈው ውስጥ ያገኘውን መልእክት ማመን ስትችል ነው። እምነት በዛ እውነት ላይ ሲመሰረት ነው ምንድን ነው ሕይወት የምታገኘው። ስለዚህ የመጀመሪያው እንድጽፍ ፈልገው መጽሐፍ ቅዱስ ማዕከላዊ መልእክቱ ኢየሱስ ነው የጻፈው። Christ ነው፣ ኢየሱስ ነው። የመጽሐፍ ቅዱስ ማዕከላዊ መልእክት ጻፈ ብልጽግና አይደለም፣ prosperity አይደለም። የመጽሐፍ ቅዱስ ዋነኛው መልእክት ሰው አይደለም፣ እኛ አይደለንም። የመጽሐፍ ቅዱስ ዋነኛው መልእክት ዛሬ የምንሰማቸው የተለያዩ ስብከቶች አይደሉም፣ ኢየሱስ ነው። ቴዲ እንደገና አንብቦ ቶሎ በል።
እናንተ በመጽሐፍ የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ።
ስለዚህ የዘላለም ሕይወት ያላችሁ በመጽሐፍ አይደለም። መጽሐፉ የዘላለም ሕይወት አይሰጥም። የሚሰጣችሁ የዘላለም ሕይወት በመጽሐፍ ውስጥ ያለውን እውነተኛ መልእክት ስታውቁና ስታምኑ ያኔ የዘላለም ሕይወት አላችሁ። ማን ነው እሱ? ኢየሱስ ነው። ጩና መጽሐፉ person ኡ ጋር ካደረሳችሁ የጠፋ ብዙ አለ። ያነበበ የጠፋ ብዙ አለ። መልእክቱ ላይ ሳይደርሱ ሰው እኮ መጽሐፉን አንብቦ መጽሐፉ ያላለውን ተረድቶ ይዘጋል። መጽሐፉ ያላስተዋወቀውን አውቆ ይጨርሳል። ከአንድ የመጽሐፍ ቅዱስ መልእክት ውስጥ big picture ኡን ሳያይ፣ ትልቁን ስዕል ሳያይ፣ ከዛ ውስጥ የሚመስለውን ተረድቶ ይዘጋል። ስለዚህ ኢየሱስ እንደዚህ አለ፣ የዘላለም ሕይወት የሚገኘው በመጽሐፉ በኩል አድርገህ ምን ማለት ነው? ያለ መጽሐፉ ኢየሱስ ጋር አትደርስም። ስለዚህ አሁን መጽሐፉና ኢየሱስ የተያዙ ናቸው። መጽሐፉና ጌታ ምን ማለት ነው? ሰው በመጽሐፉ በኩል ወደሚታመነው ጌታ ይመጣል። መጽሐፉም ያስፈለገው ይሄ ጌታ እንዲታወቅ። እሺ፣ በአጭር ቃል ከእኔ ደብዳቤ ቢጻፍላችሁ እንደምን አላችሁ? ደህና ናችሁ ወይ? እንዴት ናችሁ? ስለ እናንተ ያለኝ ናፍቆት የተለየ ነው ብዬ ብጽፍ እኮ ደብዳቤውን እያነበብክ እኔን ነው የምታስበው እንጂ ፊደል ብቻ አይደለም የምታየው። ፊደል ብቻ፣ ፊደሉ አንድ አካል ለአንተ ያለውን ፍቅር ነው የሚነግርህ። ከፊደሉ ጀርባ አካል አለ። ስለዚህ ኢየሱስ ያለው ምንድን ነው? መዳን ያለው የዘላለም ሕይወት ያለው ያ አካል ሲታወቅና ሲታመን ነው። ያ አካል የሚታወቀውና የሚታመነው በመጽሐፉ በኩል ነው። የመጽሐፉ ጥቅም ወደዛ አካል እውነተኛ ማንነት ማድረስ ነው። ጩኹና አሜን በሉ። ያ ነው የመጽሐፉ ጥቅም። የመጽሐፉ ጥቅም እናንተን ወደ እግዚአብሔር ትክክለኛ ማንነት መረዳትና መገለጥ ማድረስ ነው። ያለ መጽሐፉ እዛ ጋር አትመጣም። መጽሐፉ ባይኖር ኖሮ ኢየሱስ ማን እንደሆነ ማወቅ አትችልም። In fact መጽሐፉ መጽሐፍ ከመሆኑ በፊት እግዚአብሔር በመንፈስ በቅዱሳን ሐዋርያት በኩል በምድር ላይ የተፈጸሙ ታሪኮችን መርጦ ኢየሱስ ሥጋ ለብሶ መጥቶ የሰራቸውን ነገሮች ደምሮ በመንፈስ ቅዱስ አማካኝነት ጽፎ manual ሰርቶ ሰጠ። Manual ኡ መጽሐፉ የተሰራልን ስራና የሰራልን ጌታ ማንነት ለአንተ አስተዋወቀ። አንተ Bible ኡን ስታነበው ሕይወት የሚሰጥ Bible ኡን አንብበህ Bible ኡ ላይ ብቻ አስበህ Bible ኡን ብቻ አንብበህ ዘግተህ ስትጨርስ ሳይሆን በ Bible ኡ በኩል የሰራልን ጌታ ማንነት፣ ምንነት፣ ስራውን፣ የስራውን ጥልቀት በተረዳህና ባመንኩ ቁጥር የዘላለም ሕይወት ተካፋይ ትሆናለህ። ያላነበበው ሰውዬ የዘላለም ሕይወት የሌለ ይመስላቸዋል። ያነበቡት ያላቸው በመጀመሪያ ቃል ነበር የሚለውን አንብበህ ፊደል አስበህ ምታውቀውን ቃል አስበህ ከዘጋ ቃሉ ቃል ያለውን ቃል ካላወቅ፣ አሁን እኮ ማወቅ ያለብህ ቃል አንተ የምታውቀውን ቃል አይደለም፣ መጽሐፉ የሚልን ቃል ነው። መጽሐፉ ቃል የሚለው ነገር አለ። መጽሐፍ ቃል የሚለው ቃል አለ። መጽሐፉን ስታነበው የመጽሐፉ ቋንቋ፣ የመጽሐፉ ሐሳብ ምን እንደሆነ በእግዚአብሔር መንፈስ ይሁን በጸጋም ልበለው በምንም ካልገባ ካላገናኘ ምንም ዋጋ የለው። ምንም ዋጋ የለው። ታፊያለህ ንቁ። እሺ፣ እሺ፣ እሺ። ባጭሩ አንድ ድምዳሜ ላይ መድረስ እንችላለን። ይህን አንብባለን። እናንተ በመጽሐፍ የዘላለም ሕይወት ያላችሁ ይመስላችኋል። እነሱ የሚናገሩት ስለኔ ነው። በአጭሩ አንድ ነገር ማለት ትችላላችሁ። ከዘፍጥረት እስከ ራዕይ ያለው መጽሐፍ ቅዱስ ስለምንም ያውራ ስለምንም ዋነኛ መልእክቱ ኢየሱስ ነው ብለን በዚህ ቃል መደምደም እንችላለን። አሜን። በቃ ዋነኛ message ኡ ኢየሱስ ነው። ዘፍጥረት ላይ አንድ መሰላል ከምድር እስከ ሰማይ ተዘርግቶ ነበር የሚል ቃል ብታነብ ያ መሰላል ማን ይሆን? የፈለገ ሰው የሚወደውን ያደርገዋል። መሰላሉ እንትና ነው ይላል። በጣም ያበደ ሰው ደግሞ እኔ ነኝ ሊል ይችላል። መሰላሉ ተዘርግቼ ነበር ይችላል። ይችላል። የሙሴ በትር እንትን ነው ሊል ይችላል። የአሮን በትር እንትን ነው ሊል ይችላል። መናው እንትን ነው ሊል ይችላል።
መጽሐፉ ግን ቆይ እስቲ አንዴ ደጋግሜ ነው። ይህንን ያለው ማን ነው? ኢየሱስ ነው። አሜን። ስለ እኔ ነው Bible የሚያወራው። አሁን የኖህ መርከብ ታውቃላችሁ፣ እንደየ ሃይማኖቱ ነው የሚተረጎመው። የኖህ መርከብ የሆነ ቦታ እንትና ነው፣ የሆነ ቦታ እንትና ነው፣ የሆነ ቦታ እንትና ነው። አንዳንዶች የኖህ መርከብ በጥፋት ዘመን የተሰራ፣ ትውልድን ከጥፋት ያዳነ፣ ሰዎች ከመጣው ጥፋት የተሸሸጉበት ነውና ወደ አዲስ ኪዳን አግብተው ሰዎችን ከዘላለም ጥፋት ያዳነው ኢየሱስ ስለሆነ relate የሚያደርገው ከኢየሱስ ነው። ምክንያቱም የኖህ መርከብ ለመፍታትና ለመተርጎም የኖህ መርከብ የሰራውን ስራ አስበህ፣ የእሱ አይነት ስራ የሰራ ነገር ሌላ ማን እንዳለ አስበህ ሁለቱ ነው relate ማድረግ አለብህ። ስለዚህ ትውልድን ከጥፋት ያዳነ ማን ነው የሚለውን ጠይቀህ ነው ምናልባት መርከቡን እንኳን ብተረጉም ተረጉም። ግን ዞሮ ዞሮ አሉ ዮሐንስ ምዕራፍ 5 ቁጥር 39ና 40 የመጽሐፍ ቅዱስ አተረጓጎማችንን ያሰምርልናል። ስለ እኔ ነው የሚያወራው ብሎ ነግሮናል። መጽሐፍ የሚያወራው ስለ እኔ ነው። ታዲያ ሰው ከየት ተነስቶ ነው ስለ እንትና ነው የሚያወራው? ሁሉም የመሰለውን እየተነሳ እንትኑ እንትን ነው፣ ውሃው እንትን ነው፣ ምናምኑ እንትን ነው። ግን basic ነገር ልንገራችሁ። መጽሐፍ የሚያወራው ስለ ኢየሱስ። አጠገባችሁ ያለውን ሰው መጽሐፍ ሙሉ የሚያወራው የመጽሐፍ ቅዱስ ዋና መልእክት ኢየሱስ ነው በሉት። የኢየሱስ ማንነትና በሉት የኢየሱስ ስራ፣ የኢየሱስ ማንነትና የኢየሱስ ስራ። ይሄንን እንዳለ ያዙትና መጽሐፍ ስለ ኢየሱስ ነው የሚናገረው የሚለውን ያዙትና በአጭሩ የዘላለም ሕይወት የሚባለው ነገር፣ መዳን የሚባለው ነገር የሚያያዘው የኢየሱስ ክርስቶስን ማንነትና ስራ እንደ እግዚአብሔር ቃል በማወቅና በማመን ብቻ ነው። እደግመዋለሁ። ደህንነት ወይም የዘላለም ሕይወት የኢየሱስ ክርስቶስን ማንነትና ስራ እንደ እግዚአብሔር ቃል ማወቅና ማመን ካልተቻለ ደህንነትና የዘላለም ሕይወት የለም። አሜን። ልድገመው አንዴ፣ ልድገመው። ደህንነት፣ መዳን፣ ከኃጢአት መዳን፣ ከሞት መዳን፣ ከዘላለም ጥፋት መዳን የሚባለው ነገር በአዳም ከመጣብን ነገር መዳን። አንድ ሰው ዳነ፣ ጸደቀ፣ ወደ እግዚአብሔር መጣ ብለን የምንለው ስለ ኢየሱስ ክርስቶስ ማንነትና ስራ እንደ እግዚአብሔር ቃል ማወቅና ማመን ስንችል ብቻ ነው። ከዚህ ውጪ የደህንነት መንገድ የለም። የደህንነት መንገዱ ክርስቶስ ማን እንደሆነ ማወቅ፣ እንደ ቃሉ ምን እንደሰራ ማወቅና ማመን እንደ ቃሉ። ወይ አንድ ጊዜ ፍጠኑና ዮሐንስ ወንጌል ምዕራፍ 17 ቁጥር 3። ዮሐንስ ወንጌል ምዕራፍ 17 ቁጥር 3።
እውነተኛ አምላክ ብቻ የሆንክ አንተን
አንድ ጊዜ እዚህ ጋር ቁምልኝ ቴዲ። እውነተኛ አምላክ ብቻ። ቴዲ፣ ብቻህን ህን አላት። አያቸው። እውነተኛ አምላክ ብቻህን የሆንክ አይደለም፣ ብቻህን አይደለም። አምላክነት እውነተኛ ብቻ። ስለዚህ ስለ አምላክነት ማንነቱ ወይም ይህ አምላክ ምን አይነት አምላክ እንደሆነ ሲናገር ኢየሱስ እውነተኛ አምላክ ብቻ። ጩኹና አሜን በሉ። እውነተኛ ጻድቅ። አንድ ጊዜ አንድ መንገድ ላይ ከሌላ እምነት ሰው ጋር ተገናኘ። ባጭሩ ስላሴን ከማያምኑ አማኞች ጋር ተገናኘ እና ያው ስላሴን የማያምኑ አማኞች ሁላችሁም ታውቃላችሁ፣ እግዚአብሔር አንድ ነው ይላሉ። እኛም ሁለት ነው አንድ ነው። እኛም አንድ ነው ነው። አሜን አሜን። ግን አንድ ለእነሱ አንድ፣ እኛ አሁን የስላሴ አማኞች ስንል እግዚአብሔር አንድ አምላክ በሶስት ማንነት። እሺ፣ ባጭሩ እኔ ቤት ብትመጡ የኔ ቤት ሳሎን አለው፣ መኝታ ቤት አለው፣ kitchen አለው። የኔ ቤት ወደ ሶስት ቤት እንሂድ ትላላችሁ። ወደ ቤቱ ሶስት ቤት እንሂድ ይባላል። ቤቱ ስንት ነው? ክፍሉስ? በቃ እግዚአብሔር በአንድ ቤት ውስጥ ጣራና ግድግዳው አንድ በሆነበት ቤት ውስጥ ውስጡ ስትገቡ አንድ መኝታ ቤት የሚባል ክፍል፣ አንድ kitchen የሚባል ክፍል፣ አንድ ሳሎን የሚባል ክፍል። Problem ኡ ቤቱ በጣራና በግድግዳ ሲያያዝ በአወቃቀሩ ስታዩት አንድ ነው የተዋቀረ። በነገራችን ላይ ስላሴ የሚባለው ነገር ሰዎች በብዙ ነገር ይመስላል። በእንቁላል ይመስላል፣ በፀሐይ ፀሐይ ሙቀት አላት ምናምን አላት ሶስት ነው ምናምን ይለዋል። እኔ ለነገሩ እንደዚህ የመሰልኳል እያልኩ ያለሁት እግዚአብሔር አንድ ነው። ግን የቤቱን ሶስት ክፍል የምታውቁት ከቤቱ ውጭ ሆናችሁ አይደለም። የግድ ወደ ቤት ውስጥ መግባት አለባችሁ። የእግዚአብሔርን ስላሴነት የምታውቁት መጽሐፍ ቅዱስን ላይ ላይ ውስጥ ሄዱበታል። ወደ ውስጡ ጠጋ ስትሉ ለምሳሌ ዘፍጥረት 1:1 በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። የዕብራይስጡ ቃል የሚለው በመጀመሪያ እግዚአብሔር የሚለው በመጀመሪያ ኤሎሂም ነው የሚለው። ኤሎሂም የዕብራይስጡ ኤሎሂም ማለት plural ነው። ቁጥሩ ራሱ ከአንድ በላይ ይሆናል። በመጀመሪያ እግዚአብሔር ማለት አብ፣ ወልድ፣ መንፈስ ቅዱስ ሰማይና ምድርን ፈጠሩ። በነገራችን ላይ አንዳንድ ሰዎች የግድ ጨምቀው አንድ ለማድረግ ነው ደስ ይላቸዋል። እንዴ ሶስት እናምናለን? ሶስት አምነን አናውቅም። እኛም ሶስት አምነን የሶስት ነገሮች አማኝ አይደለንም። የአንድ ነገር አማኝ ነን። አንድ ማንነት በሶስት አካላት ውስጥ የያዘ የእግዚአብሔር አማኞች ነን። የሚገርማችሁ ለምንድን ነው እንደዚህ የምታምነው ካላችሁኝ፣ የማምነው ነገር ራሱን እንደዚህ አድርጎ ስለነገረኝ እኔ ፈጥሬ አይደለም። እኔ ራሱ እንዲህ ነኝ አለ። እኔ ማመን ያለብኝ እንዲህ ነኝ እንዳለኝ ነው። እንዲህ ነኝ ብሎ በቃሉ ነገረኝ። እንደዚህ ነብይ እያመለኩት መጨረሻ ላይ ልክ ካልሆነ እኔ አይደለም ልክ ማለት ነው፣ ራሱ ነው ልክ ማለት ነው። እሱ ደግሞ ልክ ሳይሆን ቀርቷል። ሞቅ ያለ ጭብጨባ አምጡ ለጌታ። ሃሌሉያ! እውነተኛ አምላክ ብቻ እና ከዛ የሌላ ስላሴ ከማያምኑ ሰው ጋር ስንጨቃጨቅ ብቻ የምትለዋን ቃል ህን ጨምሮ አወራ። ብቻህን አማርኛው ትልቅ ለውጥ። እውነተኛ አምላክ ብቻህን የሆንክ ቢባል ሌላ የለም። ስለዚህ ክርስቶስ እውነተኛ አምላክ ብቻህን ሳይሆን ያለው አምላክነት እውነተኛ ብቻ ነው። ሐሰተኛ ነው፣ ጻድቅ። እንደው ሙሴ ዘዳግም ላይ እኮ ተናግሮታል። ክፋት የሌለብህ እውነተኛ አምላክ፣ ክፋት የሌለብህ ንጹሕ። እስኪ አምላኬ ንጹሕ ነው የሚል ጮኸ አሜን ይበል። ንጹሕ፣ ማያዳላ፣ ጻድቅ፣ የፍትህ አምላክ፣ መልካም። ሃሌሉያ። አምላክ ነው ያላቸው። አሁን ቀስ ብላችሁ እውነተኛ አምላክ ብቻ ነው። ከዛ እስኪ ምን ይላል ጥቅሱ?
እውነተኛ አምላክ ብቻ የሆንክ አንተን
አንተን የምትለዋን ያዙልኝ። አንተ ማንን? እግዚአብሔር አብ ክርስቶስን የላከ አንተን። ቀጥል።
የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት።
እና የዘላለም ሕይወት እንዴት ነው የሚገኘው? ይኸው እንዴት ነው የሚገኘው? አንተን አብን የላከውን እኔ ሲያምኑ ያኔ ያመኑት ሲያውቁ ያኔ ያወቁ ሰዎች የዘላለም ሕይወት ያገኛሉ። ይሄ ማወቅ የሚለው ቃል in fact አንድን ነገር በእውቀት ደረጃ ማወቅ አለ። ማወቅ የሚለው ቃል አዳም ሚስቱን አወቀ ከሚለው ጋር ነው። ማወቅ የሚለው ከአንድ ነገር ጋር intimate ሆናችሁ መያያዝ ነው። ማወቅ ማለት ከሆነ ነገር ጋር መቆራኘት፣ relationship፣ ግንኙነታዊ ቃል። በጥሩ አማርኛ እንደው እንዴት አባቴ እንደሆነ በጥሩ አማርኛ ነገር ዮሐንስ 15 ያስረዳልኛል ይሄን ቃል። እኔ የወይን ግንድ ነኝ። ማነው እሱ? እናንተስ? ቆይ መቼ ነው ቅርንጫፍ የሆንከው? ነው ቅርንጫፍ እኮ አልነበርክም። እድሜ ልክህን።
ቅርንጫፍ ፍለጋ ወደ ባህር ዳር ሄደ እና ደቀ መዛሙርቶቹ አሳ ሲያጠምዱ አገኛቸውና ተከተሉ ሲላቸው ሲከተሉት የመጀመሪያዎቹ ቅርንጫፍ በቀሉ። ከዛ በኋላ ኢየሱስ ክርስቶስ መስቀል ላይ ወጣ፣ ሞተ። ከሞተ በኋላ አረገ። ካረገ በኋላ ይህን ወንጌል እስከ ለፍጥረት ሁሉ ስበኩ አለ። እነሱ ሄዱ፣ ወንጌል ሰበኩ። በሰበኩ ቁጥር እሱን ስታውቀው፣ የሰራልን ስራ ስትድን፣ ስታምን፣ ቅርንጫፍ ላይ ስትበቅል፣ እኔም የሆነ ቀን ስበቅል፣ አንተም ስትበቅል። ስለዚህ ማን ነው እዚህ ቅርንጫፍ ላይ እዚህ ግንድ ላይ ያበቀለ? እምነት ነው ያበቀለ። በኢየሱስ ማመን ነው ያበቀለ። በግንዱ ማመን ነው ያበቀለ። ስለዚህ በግንዱ ያመንክ ቀን፣ ግንዱን ያወቅክ ቀን፣ ያመንክ ቀን በግንዱ ላይ በቀል። አሁን የዘላለም ሕይወት ያገኝ። የዘላለም ሕይወት ያንተ አይደለም። የዘላለም ሕይወት የግለሰብ አይደለም። የዘላለም ሕይወት የእግዚአብሔር ብቻ። የዘላለም ሕይወት ባለቤቱ እግዚአብሔር ብቻ ነው። አንድ ነገር የዘላለም ሕይወት ካለው የራሱ አይደለም። ከእግዚአብሔር ውጪ የዘላለም ሕይወት ያለው አካል ካገኛችሁ የራሱ አይደለም። ከየት አመጣው? ከእግዚአብሔር ነው ያመጣው። ከእግዚአብሔር ግን የምታመጣው የዘላለም ሕይወትን የምታመጣው ወይኔ አሁን የዘላለም ሕይወትን የምታመጣው እንደ ቴዲ ሞባይል፣ ቴዲ ሞባይል ምሳሌ የቴዲ ሞባይል ይዤ ሄጃለሁ። ከዚህ በኋላ ይሄ ሞባይል ከቴዲም ጋር ባልሆን የኔ ነው። ከቴዲ ጋር መሆን አይጠበቅብኝም። Already ምን አድርገኛል? ሰጥተኛል። የዘላለም ሕይወት ግን እንደዚህ ሞባይል አይደለም የሚገኘው። ወስደህ የምትሄደው አይደለም፣ ተጣብቀህ የምታመጣው። እስቲ ጩና አሜን በሉ። በሌላ አማርኛ የዘላለም ሕይወት የሚባለው ነገር ከእግዚአብሔር ወደ አንተ flow የሚያደርግ ነው። Always ከእግዚአብሔር ወደ አንተ የሚተላለፍ ነው። ከእግዚአብሔር ወደ አንተ የምታገኘው ከእግዚአብሔር የሆነ ነገር ተቀብለህ ስትሄድ አይደለም። እሱ ግንድ እንደሆነ አንተ ቅርንጫፍ ሆነህ በላዩ ላይ ተጣብቀህ ባለበት ዘመን ሁሉ የግንዱ ሕይወት ወደ ቅርንጫፉ ይመጣል። የግንዱ ሕይወት ወደ ቅርንጫፉ ያደርጋል። የዘላለም ሕይወት ያላቸው የሆነ ቀን አምነው የጠፉ ሳይሆን አምነው በእምነት የቀጠሉ፣ አምነው ከአማኙ ጋር የቀጠሉ፣ አምነው ከጌታ ጋር የቀጠሉ እነሱ። ስለዚህ ቆይ፣ በነገራችን ላይ የዘላለም ሕይወት ያገኛችሁት ስሙ ያገኛችሁት ጌታን ያመናችሁ ቀን ግንዱ ላይ ቅርንጫፍ ሆናችሁ ከዛ ቀን ጀምሮ የምትኖሩት ግንዱ ላይ፣ ግንዱ ላይ። ማን ግንዱ ውስጥ ከተተ? እምነት። ከዛ ግንዱ ውስጥ በሆንክ ቁጥር የግንዱ ሕይወት ያንተ ነው። ይህን ሕይወት የምታውቀው ከግንዱ ስትላቀቅ ብቻ። ግንዱ ላይ እስካለ ድረስ የግንዱ ማንነት፣ የግንዱ ሕይወት፣ የግንዱ ነገር ሁሉ ያንተ ነው። ግንዱ ላይ እስካለ ድረስ። ስለዚህ ወደ ዘላለም ሕይወት የሚከትህ የአንድ ቀን እምነት አይደለም፣ የማይቋረጥ እምነት፣ የማያቋርጥ በጌታ ላይ ያለ መታመን። Always በገባና ባመንከው ነገር፣ እግዚአብሔር በቃሉ በገለጠልህ ነገር strict ሆነህ ሳታቋርጥ ስትሄድ የዘላለም ሕይወት ካንተ ጋር ነው።
በዚህ ትምህርት እንደተባረካችሁና እንደተጠቀማችሁ እናምናለን። ስለዚህ የዩቲዩብ ቻናላችን ውስጥ እየገባችሁ subscribe እንድታደርጉ አሳስባችኋለሁ። እንዲሁም ደግሞ ደውሏን በመጫን notification እንዲደርሳችሁ ማድረግ ትችላላችሁ። እንደገና ደግሞ ላይ ያሉትን ቦክሶች በመጠቀም ቀጣይ ትምህርቶችን መስማት ማዳመጥ ትችላላችሁ። እንዲሁ ደግሞ እኛን ለማግኘት የምትፈልጉ ከሆነ፣ ጸሎት የምትፈልጉ ከሆነ በታች በሚገኙ ስልክ ቁጥሮች ልትደውሉና ልታገኙን ትችላላችሁ። በየጊዜው አዳዲስ ትምህርት እንጭንላችኋለን። እግዚአብሔር ይባርካችሁ።